Aja masekama ena mana manu udana mudana.
Unana hadidu hala hadidu ka hadidu.
ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ዛሬ የምናየው ከልሳን መዘመር ጋር ተያይዞ በቤተ ክርስቲያን ውስጥ የመጣውን ያልተለመደ የአምልኮ ስርዓት ነው።
Kala hada bile binano eta hadi kala hanuna ela bahadina buganda ela la hadina magamba.
Uta katunama achina mantunia shuda shuda atunia sema.
እንግዲህ እዚህ ጋር እንደምናየው በልሳን ሲዘምሩ እንደፈለጉ ሲፈነጩ እናያለን። መጽሐፍ ቅዱስ ግን ስለ ልሳን ምን ይላል የሚለውን ስናይ በመጀመሪያ ደረጃ ልሳን ማለት ቋንቋ፣ ነገር ግን መጽሐፍ ቅዱስ ስለዚህ ቋንቋ ሲናገር ግን ጥንቃቄ ማድረግ እንዳለብን ይናገራል። አንደኛ ቆሮንቶስ ምዕራፍ 14 27 እና 28 እንዲህ ይላል፣ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። ምን አለ? የሚናገር ቢኖር ሁለት፣ ከበዛ ደግሞ ሶስት የሚናገር ካለ ነው። እዚህ ጋር በልሳን የሚናገር ቢኖር ነው ያለው፣ የሚዘምር አይልም። 28 ላይ ደግሞ የሚተረጉመው ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። መድረክ ላይ ወጥቶ ይጩህ፣ መድረክ ላይ ወጥቶ ይጨፍርበት፣ እንደፈለገ ይበል አይልም። ሲቀጥል ደግሞ ልሳን ቋንቋ ከሆነ ደግሞ ሰው የሚገባው ቋንቋ ነው መሆን ያለበት። ሰው ሊተረጉም የሚችለው ነው መሆን ያለበት። ሁሌም እንደምለው በቤተ ክርስቲያን ውስጥ ያልተለመደና የበግ ለምድ የለበሱ ተኩላዎች የበዙበት የአምልኮ ስርዓት፣ የአምልኮ ልምምድ እየበዛ ነው። እባካችሁ ንቁ።
Ena mamaye achina mamasa hulani mamaya hutakatuni mamaya huluni mamu hulu hulu kumunu mumu hulu mama mama.
Zena hadidu hala hanu ka hadidu ela nano hadidu rale helidana hadidu ula hadidu hela hadidu hela halida haludu. ይኸውልህ የመላእክት መዝሙር ዘምር ከኔ ጋር።
Ena ma anu anu alu mama suma alu utuku mu ulunumu alu baba basi utupu anu mama anu anda mama sepalula ani mama nula ma ela ala aluni shuda baluna.
ኢላ ሀዲዱ ሀዲዱ አና ሀዲዱ ሀዲዱ ኤላ ሀዲድ ሀዲዱ ኤላ ሀኑና ሀኑና አካ ሀዲዱ ሀዲዱ ኢና ሀኑና ሀኑና ኤላ ሀዲድ ሀዲዱ ኢና ሀኑና ሀኑና ጂላ ሀዲዱ ሀዲዱ ኢና ሀኑና ሀኑና ኤላ ሀኑና ሀኑና ኢና ሀሊድ ሀሊድ ና ሀዲዱ ሀዲዱ ኢና ሀዲድ ሀዲድ ኢና ሀዲድ ሀዲድ ኢና ሀዲድ ሀዲድ ኢና ሀዲድ ሀዲድ ኢና ሀዲድ